ያለው ሰላም፣ አቤት ያለው ደስታ፣ ካንተ ጋር ሲጠጋጉ ወደ ደረትህ ማዳመጥ ስትናገር የፍቅር ቋንቋ መቼ ይታወቃል? ወፎቹ ሲንጫጩ ሌሊቱ ሲነጋ። ኢየሱስ፣ ኢየሱስ።
ሰላም ቅዱሳን፣ በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካን ኢትዮጵያውያን፣ ኤርትራውያን ሁሉ የጌታን መምጣት የምትጠባበቁ ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ይመጣል። ማራናታ፣ እሱ መልካም ነው። ዛሬ ደግሞ እግዚአብሔር በውስጤ ያመጣውን መልእክት፣ የጊዜውን መልእክት አብረን እንካፈላለን። የኔ ቤት የጸሎት ቤት ይባላል በሚል ነው የምንካፈለው። የኔ ቤት የጸሎት ቤት ይባላል፣ ቤቴ የጸሎት ቤት ነው በሚል ነው ዛሬ የምንካፈለው። ይህንን ቃል የተናገረው ጌታ ኢየሱስ ነው። ክብር ለእግዚአብሔር ይሁን። ጌታ ይመስገን። ሁላችንም የጌታ ነን። ጌታም በእኛ ውስጥ አለ። እግዚአብሔር እንደወደደው፣ እንደፈቀደው፣ እንደተሰጠን ጸጋ ደግሞ እግዚአብሔር በሰጠን ነገር እናገለግላለን። እርስ በርሳችን እንጠቃቀማለን። ጌታ ይመስገን። ዛሬም ይህንን ክፍል ነው በተለይ የምንካፈለው። ጌታ ኢየሱስ ዛሬ ወደ እያንዳንዳችን ጓዳ ቢመጣ ምንን ያገኝ ይሆን? ወይስ ምንን ይሰማ ይሆን? ምንስ ያይ ይሆን? በዚህ ክፍል ላይ በምናይበት ጊዜ ጌታ ኢየሱስ ማቴዎስ ምዕራፍ 21 ላይ ጌታ ኢየሱስ ወደ መጣበት መቅደስ ሲመጣ ያየውን ነገር እሱን አጉልተን ነው የምንመለከተው። አምላካችን ያያል። የማያየው ነገር የለም። ሁሉን ነገር ይመለከታል። እና ደግሞ ጌታ ኢየሱስ እንዳየ ደግሞ ዝም ብሎ አይፈርድም። ዝም ብሎም ደግሞ ጀጅ አይሰጥም። በትክክል ትክክለኛውን እውነቱን ቁጭ ያደርጋል። እንደ ዘመኑ አገልጋዮች ደግሞ ወይም እንደ ዘመኑ እግዚአብሔር እንደጠራቸው ባሪያዎች እውነቱን በውስጣቸው ደብቀው በይሉኝታና በተለያየ መንገድ በተለያየ reason ብዙ ነገር ብለው ሊሄዱ ይችላሉ። እሱ ነው በጣም አተኩረን ዛሬ እግዚአብሔር በውስጥ ያመጣው መልእክት እሱ ነው። እሱን ነው የምናየው። እግዚአብሔር እንደተናገረን እንናገራለን ወይ? እግዚአብሔር እንዳሳየንስ እንናገራለን ወይ? በምናየው ነገር እኛስ ተወስደን ያንን ነገር እናባዛለን ወይ? ለሌሎች ቦታዎች share እናደርገዋለን ወይ? እንደ መልካም ማለት ነው። እንደ እግዚአብሔር ፍቃድ ያልሆነውም ማለት ነው። እና ዛሬ ብዙ ነገሮች የምናያቸው እየተወራረስን ይዘናቸው የምንሄዳቸው የተለያየ ልምምዶች እና ስርዓቶች የእግዚአብሔርን ሕልውና ወይም የእግዚአብሔርን ብቻውን ሰሪነት፣ እግዚአብሔርን መገኘት በመካከላችን ብዙን ነገሮች ገደብ እያደረገብን ስለሆነ ከዛ እንድንመለስ የቅድስናን መልእክት ዛሬ አብረን እንካፈላለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ከዛ በፊት ግን ሁላችሁም ማቴዎስ ምዕራፍ 21ን ታወጣላችሁ ባላችሁበት ቦታ። አንዳንዶቻችሁ ስራ ቦታ ልትሆኑ ትችላላችሁ፣ ቤት ውስጥ ልትሆኑ ትችላላችሁ። መጽሐፍ ቅዱሳችሁን አውጥታችሁ አብረን ያንን ክፍል ነው የምንካፈለው። ከዛ በፊት አንድ ዝማሬ አብረን እግዚአብሔርን በዚህ ዝማሬ አብረን እናመልካለን። በዛ ውስጥ ደግሞ እግዚአብሔር ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ስም የተባረከ ይሁን። አሜን። እግዚአብሔር ይመስገን። በድል ላነሳን ከኛ ጋር ያለ የዘላለም አምላክ እግዚአብሔር የተባረከ ይሁን። ስሙን እንባርካለን። የረዳን እግዚአብሔር የተባረከ ይሁን።
መልካም ስለሰጠን በጎ ስላልነሳን እናመሰግነው በመዝሙር ተነሳን። መልካም ስለሰጠን በጎ ስላልነሳን እናመሰግነው በመዝሙር ተነሳን። ፈጥኖ እንደሚራራ አባት ለልጆቹ ከመከራ በላይ የእሱ እጆቹ የፍጥረታችንን ድካም ያውቃልና ምሕረቱ ቀደምን መንገዳችን ቀና። አሜን። መልካም ስለሰጠን በጎ ስላልነሳን እናመሰግነው በመዝሙር ተነሳን። መልካም ስለሰጠን በጎ ስላልነሳን እናመሰግነው በመዝሙር ተነሳን። ጭቃት እንዳይገባን ከቶም ላንረታ ሰልፍና ተማረን ክንዳችን በረታ። ሲቆይ እንደ ጤዛ የሚረግፈው ሐዘን ወጥቶ ይምሰል እንጂ አልቻለም ሊጸን። አሜን። መልካም ስለሰጠን በጎ ስላልነሳን እናመሰግነው በመዝሙር ተነሳን። መልካም ስለሰጠን በጎ ስላልነሳን እናመሰግነው በመዝሙር ተነሳን።
እግዚአብሔር ይመስገን። ልናመሰግን ተነሳን። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። እንጸልይና ወደ ቃሉ እንሄዳለን። የዘላለም አምላክ እግዚአብሔር ሆይ እናመሰግናሃለን፣ እንባርካለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ዛሬም መንፈስ ቅዱስ ሆይ ለእኔም ለወገኖቼም በዓለም ዙሪያ ሁሉ ላሉ ጌታ ሆይ ይህ መልእክት ስለመጣ ስለላክልን ተመስገን። በቃል ውስጥ ደግሞ አልፈህ ምከረን። መንገዳችን በፊትህ የቀና ይሁን። መንገዳችንን ልታቀና መጥተህልናል። እዚህ መንገድ ውስጥ ደግሞ አስገብተህናል። መንገዱም አንተ ነህ። ዛሬም በቃልህ እየሰራራህ እያስተካከልከን ወደ ሙላትህ እንድንደርስ እግዚአብሔር ሆይ ጸጋህን አብዛልን። ይህ ሁሉ በአንተ ነው የሆነልን። ከኛ የሆነ አንዳች ነገር የለም። ክብር ለእግዚአብሔር ይሁን። ቤቴ የጸሎት ቤት ይባላል። ቤቴ የጸሎት ቤት ይባላል። ወገኖቼ ጌታ ኢየሱስ ነው ይህንን ቃል የተናገረው።
ጌታ ኢየሱስ ይህንን ቃል የተናገረው። እስቲ ክፍሉን ላንብብላችሁ። ከዛ በፊት የሆነ ነገር አለ፣ እሱን አነብላችኋለሁ። ሃሌሉያ! ኢየሱስ ጌታ ነው። በጌታ ስም የሚመጣ የአባታችን የዳዊትን መንግስት የተባረከች ናት፣ ሆሳዕና በአርያም እያሉ ይጮሁ ነበረ። ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። አሜን። ወደ ኢየሩሳሌም ገባ። ይህ ክፍል ስንመለከተው ጌታ ኢየሱስ በውርንጭላዋ ሆኖ ወደ ኢየሩሳሌም ሲመጣ ሆሳዕና በአርያም እያሉ እየጮሁ እግዚአብሔርን የከተማው ሕዝብ ሁሉ እግዚአብሔርን ያመሰግን ነበር። በዛ ቦታ ደግሞ ብዙዎች ይፈወሱ ነበረ፣ ይድኑ ነበር። ካህናቶችና ፈሪሳውያን ደግሞ ጌታ ኢየሱስ በሕዝቡ መካከል ስለነበረ ምንም ማድረግ አልቻሉም። ወገኖቼ ይህ ነገር እየሆነ ያለው በክርስቶስ ኢየሱስ እየሆነ ያለ ነገር ነው። ክብር ለኢየሱስ ይሁን። እሱን ያከብሩት ነበር እና ጩኸታቸውን አትሰማም ወይ ብለው እንትን አሉት። እግዚአብሔር በሕፃናቶች አንደበት ላይ ምስጋናን ያዘጋጃል። ይህንን ጩኸት አልወደዱትም ወገኖቼ። ስለ ኢየሱስ ጩኸቱን አልወደዱትም። ስለ ኢየሱስ መዘመሩን አልወደዱትም። እውነት መነገሩን አልወደዱትም። ሰዎች መፈወሳቸውን አልወደዱትም። እና በጣም በቅናት ድብን ብሏል። ውስጣቸው በጣም አሯል። ምን ልበላችሁ፣ እንዳያስወግዱት አንድ ነገር እንዳያደርጉ ደግሞ ህዝቡ ከቦታል ጌታ ኢየሱስ። ስለዚህ በጣም ግራ ገብቷቸው ወደዚች ከተማ ነበርና ጌታ ኢየሱስ የመጣው። ከተማው እንደዚህ እግዚአብሔርን ህፃናቶች እግዚአብሔርን ያመሰግኑ ነበር። ሆሳዕና በአርያም እያሉ ክርስቶስ ኢየሱስን ያመሰግኑት ነበር። ክብርን ይሰጡ ነበር ለእግዚአብሔር፣ ያመሰግኑ ነበር፣ ይዘሉ ነበር፣ ዘንባባን ያነጥፉ ነበር ሆሳዕና እያሉ ነበር። አሜን። እንኳን መጣህልን ወደ ከተማችን እያሉት ጌታ ኢየሱስን በዚህ አይነት በደመቅ ባለ አቀባበል ጌታ ኢየሱስን ተቀብለውት ነበር። ነገር ግን ወገኖቼ ጌታ ኢየሱስ ወደ መቅደሱ ሲገባ ግን አንድ ነገርን ያያል፣ አንድ ነገርን ይመለከታል። እና ያንን ባየ ጊዜ ጌታ ኢየሱስ በጣም ይሄ ነገር የምትሰሩት ነገር ጥሩ ነው፣ ሰዎችን አሳርፋችኋል አይደለም። በተለይ በዚህ ዘመን ያሉ አገልጋዮች፣ በዓለም ዙሪያ ሁሉ ያሉ አገልጋዮች ከጥቂቶች በስተቀረ እንዲህ አይነት ነገር ቢያጋጥማቸው፣ ወደ መቅደሱ መጥተው እንዲህ አይነት ነገር ቢያጋጥማቸው ምን አይነት መልስ ነው የሚሰጡት? ወገኖች ወደዚህ መቅደስ ውስጥ ሲመጡ ያለው ነገር ህዝቡ እዛው በግ ይገዛል፣ እዛው በሬ ይገዛል፣ እዛው እርግቡን ይሸጣል፣ ገንዘብ ደግሞ እዛው ይለዋወጣሉ፣ እዛው ባንክ ቤት ተከፍቷል። በጣም አመቺ ነው ነገሩ፣ በጣም ደስ ያሰኛል ወገኖች። ለምን ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ። ወደዚህ ወደ ምኩራብ ሲመጡ ደስ እያላቸው ነው ህዝቡ የሚመጣው። ሲመጣም ደግሞ ለአምላኩ የሚያስፈልገውን የበግም እርግብም የተለያየ ስጦታዎችን በየዓመቱ ውስጥ ይዘውት የሚመጡት ነገር ወደዚህ ስፍራ አለ። ተሸክመው ነው የሚመጡት፣ ዋጋ ከፍለው ነው የሚመጡት። አሁን ግን በዚህ መቅደስ በር ስር ሁሉ ነገር ተዘጋጅቶላቸዋል። እጃቸውን አጣምረው ብቻ ነው የሚመጡት። እና እዛ በበሩ ላይ ደግሞ የሚሸጡት ደግሞ ለዛ የሚያስፈልጉት ንጹህ የበጎች ንጹህ እርግቦች ገንዘቡን እዛው ይለዋወጣሉ፣ እዛው ይቀያየራል። ካህናቶቹም ሌሎቹ ደግሞ ያገለግላሉ በዛ ቦታ። ህዝቡ ግን እዛ ቦታ ነው ይመስለኛል። በዛ ቦታ ንጹህ ስለሆነ ሌሎችም መጥተው እዛ ቦታ እንደ ገበያ ይገበያዩበታል። ጌታ ኢየሱስ ይሄንን ነው ያየው። አሁን በዚህ ዘመን ደግሞ ቢሆን ወገኖቼ ያለን ሰዎች ወይም አገልጋዮች የተባለን ሰዎች ቢሆን በጣም አሪፍ ነው። ህዝቡ አረፈ ነው የምንለው። ህዝቡ ተመቸው። በጉን እዚህ ያገኛል፣ እርግቡንም እዚህ ያገኛል፣ ገንዘቡንም እዚህ ያገኛል። ምኩራቡ ደጅ ላይ ሁሉ ነገር ቀርቦለታል። የሚገርም አሰራር ነው እየሰራችሁት ያላችሁት። እንዴት አሰባችሁት ይሄንን ይላል የአሁኑ አገልጋይ። እንዴት አሰባችሁት? እንዴት አቀዳችሁት ብሎ ያስባል። እንደውም መልእክትን ሊያመጣ ይችላል፣ ሊሰብክላቸው ይችላል ስላደረጉት በምስጋና ማለት ነው።
ትንቢትም ሊያወራላቸው ይችላል። ዘማሪውም ደግሞ ስለነሱ ባረካቸው እያለ ሊዘምርላቸው ይችላል። በዘመናችን ብዙ ነገሮች በእንደዚህ አይነት መንገድ እግዚአብሔር የማይከብርበት ነገር በቅዱሳን መካከል እየተሰሩ ያሉ ብዙ ነገሮች አሉ፣ ብዙ ልምምዶች አሉ። እግዚአብሔር የማይከብርበት፣ እግዚአብሔር የማይወድ ግን ጥሩ ናቸው ተብሎ የተያዙ ነገሮች፣ የተመቻቹ ነገሮች፣ ብዙ የምናጫጭሳቸው ነገሮች፣ ብዙ ሽታዎች እግዚአብሔር የማይከብርባቸው ግን ጥሩ ናቸው ብለን የምንሄድባቸው ነገሮች፣ እውነት ያልሆኑ ውሸት የሆኑ እግዚአብሔር የማይከብርበት የእግዚአብሔር ሕልውና እንዳይመጣ የሚከለክል ነገር የምናደርጋቸው ነገሮች ብዙ ነገሮች አሉ። የሚመጣውም አገልጋይ ያንን ነገር ይዞ ወደ ሌላ ቦታ እያስተላለፈ ይሄዳል። ወገኖቼ መለስ ስንበልና የእግዚአብሔርን ቃል፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍቃድ ልናውቅ ይገባናል። እግዚአብሔርን ፍቃድ ልናውቅ ይገባናል ወገኖቼ። ይህ አይደለም። ስለዚህ በዚህ ምኩራብ ላይ ያለው ስርዓት ማማሩ፣ የእቃዎቹ አቀማመጣቸው፣ የበጎቹ፣ የእርግቦቹ፣ የገንዘብ ተለዋዎቹ፣ በሬዎቹ በሙሉ እንዴት አድርገው አቀማመጣቸው በሙሉ በጣም የሚያምር ነው። ለአይን የሚያምር የሚያስጎመጅ ነው። ሁል ጊዜ ነገሮች እየተቀየሩ እያማሩ ነው እየሄዱ ያሉት። አቤት በሬዎቹ ሲያምሩ፣ አቤት በጎቹ ሲያምሩ፣ አቤት እርግቦቹ ሲያምሩ፣ በጣም ያምራሉ ወገኖች። ስለዚህ አንደኛ የሚሆነው ነገር ተረስቷል። ጸሎቱ ተረስቷል ወገኖቼ፣ ወንጌሉ ተረስቷል፣ ጥለውታል። ግን ጥሩ ነው ተብሏል፣ ተመችቷቸዋል። ጌታ ኢየሱስም ይህንን ነው ወደዚህ ወደ ምኩራብ ሲመጣ በዛ ቦታ ያለው በከተማው ላይ ስለ ክርስቶስ በቃ ሆሳዕና እያለ እልል ሲሉ ሲያመሰግኑ የነበሩ ህዝቦች እያመሰገኑ ወደ መቅደሱ ሲገባ ግን ቤቱ እንደዚህ ነበር የሆነው። የእርግብ መሸጫ ቦታ ሆኖ ነበር። ገንዘብ ይለዋወጡ ነበር፣ በሬው ይሸጥ ነበር። ስለዚህ ጌታ ኢየሱስ መጥቶ ስለነሱ በጣም ጥሩ ሰርታችኋል፣ በጣም አሳርፋችኋል አይደለም ያላቸው። በጣም አዘነ፣ አለቀሰ ጌታ ኢየሱስ። ወይኔ አለቀሰ። ቤቴ የጸሎት ቤት ሆኖ ሳለ የእርግብ መሸጫ፣ የበሬ መሸጫ፣ ገንዘብ መለዋወጫ አደረጋችሁት ብሎ ተናገረ። ወገኖቼ እውነትን በፍቅር መናገር ያስፈልጋል። ውሸት የሆነውን ነገር ውሸት ለምን ታመቻምቻለህ? ለምን ታመቻምቻለህ? ወገኖች ጌታ ኢየሱስ ያንን ነገር አላደረገም። እንደውም ማቴዎስ ምዕራፍ 23 ላይ እንዲህ ይላቸዋል፣ የሚያስተምሩትን ኑሮ ኑሩ፣ የእነሱን ተግባር ግን አትኑሩ። ወገኖች ትምህርታቸው ጥሩ ሊሆን ይችላል፣ ስርዓታቸው ግን አንድ ቦታ ቆመው መምህርና ጌታ መባልን የሚወዱ ናቸው። ስለዚህ ጌታ ኢየሱስ ይህንን ነበር ያየው። ቀጥታ ጅራፍ ነው ያነሳው። ያለውን ነገር ሁሉ ግልብጥብጥብጥ አደረገው። ወገኖች ምንም ማድረግ አይችሉም። ፈጽሞ ካህናቶቹ እዛም ያገለግሉ ምንም ማድረግ አይችሉም። ቤቴ የጸሎት ቤት ነው። ለምን ህዝብ ከቦት ነበር። ከሱ ጎን የእግዚአብሔር ታምራት ሰዎች ይድኑ ነበር፣ ሰዎች ይፈወሱ ነበር። ቤቱን አጠራው። ወገኖቼ ዛሬ እውነትን እንድንናገር እግዚአብሔር ይፈልጋል። Revival የምትፈልግ ከሆነ፣ የእግዚአብሔር ክብር እንዲገለጥ የምትፈልግ ከሆነ እውነትን አውራ ወገኖች፣ እውነትን አውራ። የቤተ ክርስቲያን ስርዓቷን ጠብቃ እንድትሄድ በፍቅር መናገር ያስፈልጋል እንጂ ልትሸፋፍነው አያስፈልግም። በህይወቴ ዘመኔ አይቻለሁ። Any አገልጋይ መቶ በእግዚአብሔር ቤት ውስጥ እውነት የሆነውን ቤት ውስጥ ብዙ ስህተት እያለ፣ ብዙ ጥፋት እያለ የጽድቅን የቅድስናን ወንጌል የሚመልስን ነገር ሳይሆን እንዳውም ከፍ ትላለህ፣ ትባረካለህ፣ እንዲህ ትሆናለህ። Yes፣ እግዚአብሔር ይባርካል። Yes፣ እግዚአብሔር ህዝቡን ይጎበኛል። ግን ዋናው ነገር ጌታ ኢየሱስ የመጣው እኛ ከኃጢአት እስራት ከባርነት በክርስቶስ ኢየሱስ ነፃ ወጥተን እግዚአብሔርን በሙሉ ልብ ከነፍሳችን እግዚአብሔርን እንድናመሰግንና የቅዱሳንን ህብረት እንድንጠብቅ ነው እግዚአብሔር የጠራ። ያም የሚጠበቀው በቅድስና ነው። ህብረት የሚጠበቀው፣ አንድነት የሚጠበቀው በቅድስና ነው እንጂ በውሸት አይደለም፣ ወይም በማስመሰል አይደለም፣ ወይም በግብዝነት አይደለም፣ አይደለም፣ አይደለም። ስለዚህ ጌታ ኢየሱስ ሲመጣ ቤቱ ትክክለኛ ነገር አይደለም። ለነሱ ግን ልክ ነው። ለነሱ ግን ጥሩ ነው። ለከተማው ህዝብ ተመችቶታል። ለሚመጡት እዛ ለሚያገለግሉት ለሁሉ ነገር ምቹ ነው፣ ምቹ ነው። ግን ከእግዚአብሔር ጋር ያለው ነገር የተቆረጠ ነው፣ የተቆረጠ ነው። ጸሎት ቤት አይደለም፣ ጸሎት ቤት አይደለም፣ የንግድ ቤት ሆኗል። ስለዚህ ነው ጌታ ኢየሱስ የተናገረው። ወገኖች ዛሬ እግዚአብሔር እንዳሳየ ትናገራለህ ወይ? የንግድ ቤት ነው፣ ተስተካከል፣ ተቀደስ፣ እግዚአብሔርን ፍራ ብሎ የሚናገር ማን ነው? ወንጌል ይሄ ነው። ሰዎች ወደ ሙላቱ እንዲደርሱ፣ ወደ ቅድስና፣ ከቅድስናው እንዲካፈሉ፣ ሰዎች እንዲመለሱ እግዚአብሔር እኔና እናንተን ጠርቶናል። እግዚአብሔር ይሄንን ጠርቶናል። ስለዚህ የዛሬዎቹ አገልጋዮች ይመጣሉ። ወገኖች በጣም አሪፍ ነው፣ በጣም ጥሩ ነው ያደረጋችሁት፣ በጣም የሰራችሁት፣ በጣም wrong የሆነውን ነገር አጨብጭበው ትንቢት ተናግረው ይሄዳል። ያንን ነገር ደግሞ ሄደው ሌላ ቦታ ያስተላልፉታል። ወገኖች በዚህ ምክንያት ቤተክርስቲያን ብርሃኗ፣ ጨውነቷ እንደታገደ ይሆናል። በሰው እንደተያዘ፣ በ government እንደተያዘች፣ ብዙ ጫናዎች የተጫነባት፣ የእግዚአብሔር ኃይል የማይገለጥባት፣ የእግዚአብሔር ፊት የማይፈለግበት ወገኖች፣ ቢዝነስ የሚፈለግበት፣ ገንዘብ የሚፈለግበት፣ ንዋይ የሚፈለግበት ሆና ትቀመጣለች። ይሄ ነገር እየሰረጸ ወደ ሌሎችም ከተሞች እየገባ ሁሉንም እየወረረ ያለ ነገር ነው። ሁሉ ነገር እየወረረ ያለ ነገር ነው። ዛሬ በእግዚአብሔር መንፈስ አለበት ወይ? ባለጸጋ ነው ወይ? ብር አለው ወይ? እንዲህ ነው ወይ የሚለው ጥያቄ የለም ዛሬ ወገኖች። የእግዚአብሔር ቤት የሚሰራው በእግዚአብሔር መንፈስ ነው። የሚሰራው በጸሎት ነው። ክብር ለኢየሱስ። የሚሰራው የእግዚአብሔርን ድምፅ በመስማት ነው። Decoration የእግዚአብሔርን ቤት አይሰራው። ጥሩ ነው ግን አይሰራው፣ አይሰራው፣ አያመጣውም፣ ክብሩን አያመጣው። የወንበዴዎች ዋሻ አደረጋችሁት። የወንበዴዎች ዋሻ አደረጋችሁት። እግዚአብሔር ይህንን መልእክት ሲያመጣ ወደ እያንዳንዳችን እግዚአብሔር ይህንን መልእክት ሲያመጣ እግዚአብሔር ለህይወታችን የሚናገረን ነገር ስላለ ነው። ሊያስተካክለን ያለው ነገር ስላለ ነው። ቤቴ የወንበዴዎች ቤት አደረገ፣ የጸሎት ቤት ሆኖ ሳለ፣ የጸሎት ቤት ሆኖ ሳለ ጌታ ኢየሱስ ይህንን ነው ለምኩራብ የተናገረው። ወደ ኢየሩሳሌም ሲገባ እንደዛ ደማቅ አቀባበል ነው የተደረገለት። ግን ወደዚህ ወደ ምኩራቡ ሲመጣ ሰዎች ተሰብስበው እግዚአብሔርን ወደሚፈልጉበት፣ ክብሩ ወደሚገኝበት ቦታ፣ ካህኑ ሄዶ የእግዚአብሔርን ድምፅ ሰምቶ ወደሚመጣበት ስፍራ ላይ ሲሄድ ግን ያ ቀርቷል። ንግድ ነው ያለው፣ ንግድ ነው ያለው። እግዚአብሔር ይርዳል። ዛሬ እኔና እናንተ ነን የእግዚአብሔር ቤተ መቅደሶች። እኔና እናንተ ነን እንደ አካል የክርስቶስ አካል ወገኖች። ጌታ ቢመጣ ምንድነው የሚያየው በእኛ ላይ? ምንድነው የሚመለከተው? ወገኖች እግዚአብሔርን የሚፈልግ ልብ ደስ ይበለው ነው። እግዚአብሔርን መፈለግ፣ እግዚአብሔርን መጠማት እግዚአብሔር ደስ ይለው።
ሲመጣ ምንድን ነው የሚያየው በእኔና በእናንተ ውስጥ? ምን አይነት ንግድ ነው እየነገድን ያለ? ምን አይነት ስራ ነው እየሰራን ያለ? እውነት ነው እየነገድን ያለ ነው? ውሸት ነው እየነገድን ያለ ነው? ማስመሰል ነው ወይ እየነገድን ያለ ነው? ዝምድና ነው ወይ እየነገድን ያለ ነው? ወገኖች ምንድን ነው? እውቅና ነው ወይ እየነገድን ያለ ነው? ዝናን ፍለጋ ነው ወይ እየነገድን ያለ ነው? ጭብጨባን ነው ወይ እየነገድን ያለ ነው? ምንድን ነው ሲመጣ ወደኛ ጌታ ሲያየን እንደ አካል ሲመለከተን ምንድን ነው የሚያይብን? ወይስ ራሱን እንዲያይ ነው የሚፈልገው? በእኛ ህይወት ራሱን እንዲያይ ነው። እሱ ሊገለጥ ነው የሚፈልገው በእኛ ህይወት እንጂ እኛ እንድንታይ አይደል። ወገኖች እኛማ ሞተናል። በእኛ ውስጥ የሚሰራው የእርሱ ክብር ነው፣ የእሱ ጸጋ ነው። ወገኖች ምን አይነት ንግድ ነው እየነገድን ያለ? ምን አይነት ንግድ ወገኖች? የእግዚአብሔርን ሰዎች በመግደል ነው ንግዳችን? በማዋረድ ነው ንግዳችን? በንቀት ነው ወይ ንግዳችን? ወገኖች ምንድን ነው ንግዳችን? አንዳንዶች እኮ በቃ ልክ የሰይጣን ነጋዴ ነው የሚመስሉት። የሰይጣን ሰራተኛ ሆኖ ቤት ውስጥ የተቀመጡ ነው የሚመስሉት። የሚሰሩት ነገር በጣም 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 የሚያሳዝን፣ በጣም አጸያፊ፣ እግዚአብሔር የማይወድ። ጌታ ኢየሱስ ቢመጣ በፍቅር ዛሬ ጅራፍ የሚያስፈልገን ለኛ ነው። እንዲህ አይነት ልብ መቀየር አለበት፣ መለወጥ አለበት። ለምን? እግዚአብሔር ሊሰራ ይፈልጋል። ሊያከናውን የሚፈልገው ነገር አለ በመቅደሶች ውስጥ። አሜን ነው፣ አሜን ነው። እንደገና አፍርሶ ሰርቶናል ሊከብርብን። ምንድነው እየነገድን ያለ ነው? ምንድነው እያጭበረበርን ያለ ነው? ምንድነው እያታለልን ያለ ነው? ወገኖቼ ከእግዚአብሔር እይታ አናመልጥም። አንድ ቀን በዕጣ ክፍላችን እናርፋለን። በአንደኛ ቆሮንቶስ ምዕራፍ 3 ላይ የእያንዳንዱ ስራ በእሳት ውስጥ ያልፋል ይላል። በእሳት ውስጥ ያልፋል፣ ይታያል፣ ይመለከተዋል እግዚአብሔር። በሳር ቢሆን፣ በአገዳ ቢሆን፣ በወርቅ ቢሆን፣ በብረት ቢሆን፣ በምንም አይነት ነገር የሰራኸው ወይም የሰራሽው ነገር ይታያል፣ ይታያል ወገኔ፣ ይታያል ወገኔ። ልንመለስ ይገባል፣ ልንመለስ ይገባል። ይህ መልእክት ዛሬ ለእኔና ለእናንተ ጅራፍ ይሁን፣ የሚመልሰን ይሁን ወገኖች፣ የሚመልሰን ይሁን። ያየናል፣ ያየናል፣ ጌታ ያየናል፣ ይመለከተናል። በህይወት ዘመኔ በጣም እግዚአብሔርን የሚፈሩና የሚያገለግሉ ሰዎች፣ ወጣት ሆነው ሲያገለግሉ የነበሩ ሰዎች አቤት ውበታቸው፣ አቤት አገልግሎታቸው ወገኖች። ጎረመሱ፣ አረጁ፣ ሸመገሉ፣ ሄዱ። በአይኔ በህይወት ዘመኔ አይቻለሁ ወገኖቼ። ይኬዳል፣ አይቀርም፣ ይኬዳል። እድሜ አጭር ነች፣ እድሜ አጭር ነች። በዚች አጭር ዘመን ውስጥ የእግዚአብሔርን ፍቃድ አገልግለን እንድናልፍ ይገባል ወገኖች። ክርስትና ሆሳና ከማለት ያልፋል። ዘንባባ ከማነጠፍ ያልፋል ወገኖች፣ ያልፋል። ወገኖች በአገልግሎት ልንሸፍነው አንችልም። በብዙ ዝማሬ ልንሸፍነው አንችልም። በስብከት ብዛታችን ልንሸፍነው አንችልም። በሰው መታወቅ ብዛት ልንሸፍነው አንችልም። እግዚአብሔር ይመለከታል። ቤቴ የጸሎት ቤት ነው ወይስ የንግድ ቤት አድርጋ? አንተ የንግድ ቤት ነህ ወይስ ጸሎትን እግዚአብሔርን የምትፈራ ሰው ነህ? እግዚአብሔር ያያል። እግዚአብሔር ይመለከታል። ስለዚህ ዋጋ የተከፈለው ክርስቶስ በመስቀል ላይ ዋጋ የከፈለው እኛ በደሙ ታጥበን ተቀድሰን እግዚአብሔርን በመፍራት በጽድቅ እንድንኖር እርሱ ቤዛ ሆኖ ለኔና ለእናንተ በመስቀል ላይ ሞተ። አሜን። ይህ ነው ስርዓቱ። በክርስቶስ ኢየሱስ እንድንኖር እግዚአብሔር ይፈልጋል።
መኖሪያው ደግሞ እኛ ነን። ይህንን የተቀደሰ መኖሪያ እንድናበላሸው እግዚአብሔር አይፈልግም፣ አይፈልግም። ንጹህ ልብን እግዚአብሔር ይፈልጋል። ንጹህ አመለካከትን እግዚአብሔር ይፈልጋል። የተፈወሰ አእምሮን እግዚአብሔር ይፈልጋል። እውነት ይፈልጋል። ከአንተ ይፈልጋል። ከአንቺ ወገን ከኔ እግዚአብሔር ይፈልጋል። ቤቴ የጸሎት ቤት ነው። ጌታ ኢየሱስ ሲመጣ እንደዚህ ነው የሚያደርገው። ጥሩ አደረጋችሁ አይልም። ተዘምሮለታል እኮ፣ ሆሳና ተብሏል እኮ። መቅደሱ ሲመጣ ያ የተዘመረው ነገር አልቀየረውም። ያሉት ነገር እውነቱን እውነት ነው ያለው፣ ውሸቱን ውሸት ነው። ቤቱ የእግዚአብሔር ቤት ነው እንጂ የንግድ ቤት አይደለም። ዛሬ አንድ ሰው እያጨበጨባችሁ እልል እያላችሁ በጣም appreciate እያደረጋችሁ ብታመጡት እናንተንም አመስግኗችሁ ስለጋበዛችሁኝ ስለጠራችሁኝ አመሰግናለሁ አይደል? ይታወቀ እኮ። አመስግኑ ምን ብሎ ደግሞ ለእንዲመጣ ደግሞ ፓስተሩን appreciate አድርጎ አስጨብጭቦ እንደዚህ አይነት ሰው የለም ብሎ እግዚአብሔርን እንዲፈሩ የቅድስናን ወንጌል ሳይሰብክ ወደ እውነት የሚያመጣውን አርነት የሚያወጣ ወንጌል ሳይሰብክ ወገኖች ትባረካላችሁ፣ already ተባርካችኋል ብሎ ይላል። በሽታን ሳይነቅል ወገኖች ካገለገልን አይቀር የእግዚአብሔርን ድምፅ እየሰሙ ማገልገል እግዚአብሔር ይሄንን ያደርግልን። እውነትን መናገር፣ ለእውነት መኖር፣ ይሉንታ አያስፈልግም። ይሉንታ በጣም አደገኛ ነው ወገኖች። ስለዚህ ጌታ እንደዛ ተዘምሮ ለከተማ ውስጥ ገብቶ መቅደስ ውስጥ ያንን ነገር አድርጎ በቤቱ ላይ ቀልድ የለም። በእኔና በእናንተ ላይ ቀልድ የለም። ምንም እንዲሰለጥንብን እግዚአብሔር አይፈልግም። ዛሬም ሊያጠራን ይፈልጋል። ዛሬም ሊነካን ይፈልጋል። ዛሬም በህይወታችን ሊደርስልን እግዚአብሔር ይፈልጋል። እንደ አገልጋይ ወገኖቼ እንድናገለግል እግዚአብሔር ይፈልጋል። Whatever ፓስተር ልትሆን ነቢይ ምን whatever እግዚአብሔር እንደሰጠህ ጸጋ እግዚአብሔር እንድታገለግል እግዚአብሔር ይፈልጋል። አዎ እግዚአብሔር አንዳንድ ጊዜ የተለያዩ ሰዎችን እግዚአብሔር ጸጋ ይሰጣል። አንዳንዶቹን ለማነጽ፣ አንዳንዶቹን ለግሳጼ እግዚአብሔር የሚጠራቸው የሚያስነሳቸው ሰዎችም አሉ። ያንን በመጠበቅ መንገድ የእግዚአብሔር ቤት በመታነጽ እንድታድግ እግዚአብሔር ይፈልጋል። ዛሬ ወደ አንድ ከተማ ስትገባ ምንድን ነው የምታየው? በቃ ይሄ ከተማው እንዴት ያምራል፣ እንዴት እንዴት ነው ምናምን ብለህ በቃ ስለ ከተማው አሞጋግሰህ ያላችሁበት ከተማ እንዴት ያምራል፣ ያላችሁ ኑሮ በጣም የተደላደለ ነው። ጌታ ኢየሱስ ግን እንደዛ አይደለም። ሀብታም ነኝ ትላለህ፣ ግን ድሃ ነህ ይላል። ምንም የለም አለ ተራቁተዋል። ከኔ ዘንድ እኩል የምትገዛውን ግዛ ይላል። ጌታ እንደዛ ነው። ጌታ እንደዛ፣ እግዚአብሔር መንፈስ እንደዛ ነው። እውነት እውነት ነው የሚያወራው ወገኖች፣ ለእውነት እንኖርለት። እግዚአብሔር ጸጋውን ያብዛልን። ቤቴ የጸሎት ቤት ነው፣ እናንተ ግን የወንበዴዎች መቀመጫ አደረጋችሁት። ወገኖች ይህ ጸጋ ይምጣብን። አሜን። በጽድቅ ወገኖች ፀሐይ ሳናስገባ እውነትን የመናገር መቆጣት አለብን። ልክ ባልሆነ ነገር ላይ መቆጣት አለብን። አሜን። ፀሐይ የፍቅር ቁጣ እንድንቆጣ ዋ ልንል ይገባል። ጮኸን ልንጸልይ ይገባል። ልንገስጽ ይገባል። ልንመክር ይገባል። የምናመቻምች አይደለም። የምታመቻምች ከሆንክ ወይም የምታመቻምቺ ከሆንሽ ያንን በሽታ ወደ ሌላ ቦታ ማስተላለፍ ነው። ማስተላለፍ ወገኖች፣ እውነት የምትናገር ከሆነ እውነት እየዘራ ነው። ውሸት የምትዘራ ከሆነ ውሸት እየዘራ ነው። እኔ አይቻለሁ። ውሸት ተቀብሎ እነሱም ውሸት፣ እነሱም ያው ናቸው። ያው ለውጥ የለም፣ ለውጥ። እግዚአብሔር ይርዳል። እግዚአብሔር ጸጋውን ያብዛልን። ለተጠራንበት መጠራት እግዚአብሔር በተሰጠን ጸጋ እግዚአብሔርን እናገልግለው። እግዚአብሔር መልካም ነው። አሜን። ቤቴ የጸሎት ቤት ነው፣ የወንበዴዎች ቤት አይደለም።
ሃሌሉያ! ቤቴ የጸሎት ቤት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ንጹህ የሆነን አምልኮ ይፈልጋል። ንጹህ የሆነ ነገር፣ ምንም ያልተሸቃቀጠበትን ነገር እግዚአብሔር ይፈልጋል። እንድናመልከው እግዚአብሔር ይፈልጋል። ስለዚህ ወደዛ ሲመጣ ያንን አላየውም። በመንገድ ላይ ነው ሲመለክለት የነበረው። እዛ ሲመጣ ግን የለም። ምኩራቡ ጋር ሲመጣ የለም። ወገኖች እኛ ጋር ሲመጣ ምንድን ነው የሚያገኘው? አንተ ጋር ሲመጣ፣ አንቺ ጋር ሲመጣ ምንድን ነው የሚያገኘው ጌታ? ወገኖች ምን ያገኛል? እግዚአብሔር ይርዳ። አሜን። ምንድን ነው የሚያገኝብን ዛሬ ሲመጣ ወደኛ እግዚአብሔር? ምንድን ነው የሚመለከተው ወደኛ ሲመጣ እርሱ? ወገኖች እግዚአብሔር ጸጋውን ያብዛልን። እግዚአብሔር ይርዳ። ወገኖች ሲመጣ የሚያገኝብን ነገር ምንድን ነው? የሚያይብን ነገር ምንድን ነው? ምንድን ነው እግዚአብሔር የሚያገኝብን እኛ ጋር ሲመጣ? ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን። ሼፓራላላላላቦስ አክሬክላማስ ሰክራዶስ ጸልይና ይህንን ዝማሬ አብረን እንሰማለን። እግዚአብሔር ዛሬ ትልቅ መፈታትን ሰጥቶናል። ለእውነት እንኖራለን። እውነት የሆነውን ነገር እናወራለን። ኢየሱስን እንሰብካለን፣ እንዘምራለን። ጌታ ይመስገን። አሜን ነው። ሃሌሉያ። ይሄ ነው ደስ የሚያሰኝ። በቃ ለእውነት ስትኖር ደስ ይልሃል። በቃ ሐሴት ታደርጋለህ፣ አትጨነቅም፣ በሰላም ትተኛለህ። ለምን? የእረፍት ጌታን ስራ እየሰራ ነው። የእረፍት ጌታን ስራ እየሰራ ነው እንጂ የማንንም ስራ አይደለም። እግዚአብሔር መልካም። ክብር ለኢየሱስ ይሁን። የዘላለም አምላክ እግዚአብሔር ሆይ እናመሰግናሃለን፣ እናከብረሃለን። አንተ ትልቅ ነህ፣ በስራህ አንተ ጻድቅ ነህ። ዛሬም ለደካማ ኃይልን ትሰጣለህ፣ ጉልበት ለሌለው ጉልበት ትሆናለህ። ጌታ ኢየሱስ ሆይ ወደ እያንዳንዳችን ህይወት ስትመጣ እግዚአብሔር ሆይ በእያንዳንዳችን ህይወት ውስጥ ያለውን የማይጠቅመው ነገር እግዚአብሔር ሆይ በኢየሱስ ስም ዛሬ በጌታ በኢየሱስ ደም የታጠበ እንዲሆን እጸልያለሁ። የነጻ ይሆን ዘንድ እጸልያለሁ። ሃሌሉያ። ጌታ እግዚአብሔር ሆይ ምንድነው እየነገድን ያለነው? ምንድነው እያተረፍን ያለነው? ጌታ እግዚአብሔር ሆይ ከዚህ ውስጥ እንድታወጣን እግዚአብሔር ሆይ አንተን መፈለግ ብቻ እንዲሆን፣ ወደ አንተ መቅረብ ብቻ እንዲሆን መንፈስ ቅዱስ ሆይ አግዘን። እግዚአብሔር ሆይ ውሸትን የምንነግድ እንዳንሆን፣ ስጋትን የምንነግድ እንዳንሆን፣ ጌታ እግዚአብሔር ፍርሃትን የምንነግድ እንዳንሆን፣ እግዚአብሔር ሆይ ስማችንን የምንነግድ እንዳንሆን፣ ዝናን የምንነግድ እንዳንሆን፣ እግዚአብሔር ሆይ መንፈስ ቅዱስ ሆይ ዛሬ ጌታ ሆይ ከዚህ አይነት እስራት በልጅህ በኢየሱስ ክርስቶስ ስም ነፃ እንድታወጣን እለምናለሁ። አንተን ብቻ እንድናሳይ፣ አንተን ብቻ እንድንገልጥ እግዚአብሔር ሆይ ጸጋህን በእኛ ላይ እንድታበዛ በኢየሱስ ክርስቶስ ስም ማለድኩ። ማንኛውም ተጽዕኖ፣ ማንኛውም ደዌ በኢየሱስ ስም የተነሳ ይሁን። ክብር ሁሉ ለእግዚአብሔር። አሜን። ኢየሱስ ጌታ አሜን። አሜን። ይህን ዝማሬ
ኢየሱስ።
ቤቴ የጸሎት ቤት ይባላል። አሜን ነው። እኛ የእግዚአብሔር መገኛ ቤቶች ይህንን ቤት አሜን።
ህልውና መገኘት
ጸጋውን ደግሞ ይረዳል።
ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴ፣ መገኘት እስኪ ሞላው ቤቴ፣ ህልውና ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴ፣ መገኘት እስኪ ሞላው ቤቴ፣ ህልውና ህልውና እስኪ ሞላው ቤቴ እስኪ ሞላው መገኘት መገኘት።
እርሱን ሳገኝ እረሳለሁ ምድር ላይ መኖሬን። አውቀዋለሁ፣ አውቀዋለሁ ጠረንህ መዓዛ ይለያል ጌታ። እርሱን ሳገኝ፣ እርሱን ሳገኝ ምድር ላይ መኖሬን አውቀዋለሁ፣ አውቀዋለሁ ጠረንህ መዓዛ ይለያል ጌታ። እርሱን ሳገኝ እረሳለሁ ምድር ላይ እንደማይወጡበት፣ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር፣ ናፈቀኝ ካንተ ጋር በመንፈስ። እንደማይወጡበት፣ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር። እረፍት አልሰጣቸው፣ እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴም እስኪዝል ናፍቆቱ አንተ። እረፍት አልሰጣቸው፣ እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴም እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ። ፍስሐዬ፣ ፍስሐዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል፣ ምንም እንዳልጎደለ። ፍስሐዬ፣ ፍስሐዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል፣ ምንም እንዳልጎደለ። ፍስሐዬ፣ ፍስሐዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል፣ ምንም እንዳልጎደለ። ፍስሐዬ፣ ፍስሐዬ፣ አለኝታዬ፣ አለኝታዬ፣ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል። እረፍት አልሰጣቸው፣ እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴም እስኪዝል ይንበርከክ ደጅ ይጥና ናፍቆቱ። ፍስሐዬ፣ ፍስሐዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነው። አንተ ካለ ሁሉ እንዳለ፣ ሁሉ እንዳለ ይሰማኛል፣ ምንም እንዳልጎደለ። ፍስሐዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ አንተ ካለ ኢየሱስ። ፍስሐዬ። አንተ ካለ ፍስሐዬ፣ ፍስሐዬ፣ ደስታዬ፣ አለኝታዬ፣ መከታዬ ነህ አንተ ካለ።
ሰላም ቅዱሳን፣ በዚሁ እሰናበታችኋለሁ። ክብር ለእግዚአብሔር ይሁን። ይህንን መልእክት ለሌሎችም share አድርጓቸው። በዩቲዩብ ላይ ታገኙታላችሁ። ጸጋው ቃል ብላችሁ ካገኛችሁ መልእክቱ ለብዙዎች ይድረስ። የጊዜው መልእክት ነው። ተባረኩ። ወንድማችሁ ጸጋው bye።